ሰላም፣ እንዴት ናችሁ? ዛሬ የ remedial ውጤትን በተመለከተ አንዳንድ ነገሮችን ወደ እናንተ ለማድረስ ነው። ሰሞኑን entrance exam ለመፈተን ነበር ያልነበርኩት። አብዛኞቻችሁ በ remedial ጉዳይ የጠየቃችሁትን ጥያቄ እናያለን ማለት ነው። Remedial እንደሚታወቀው ዘንድሮ 77 ሺህ ተማሪዎች remedial ን ፈተና ወስደዋል። ከነዚህ ውስጥ ደግሞ 98% ኡ ያልፋሉ ተብሎ ይጠበቃል ማለት ነው። ትምህርት ሚኒስቴር አምናና ካቻምና በነበረው ስታቲስቲክስ መሰረት ዘንድሮ 77 ሺህ ተማሪዎች ውስጥ 98% ኡ ዩኒቨርሲቲ freshman program ን join ያደርጋሉ። 77 ሺህ ቁጥሩም አነስተኛ ነው ማለት ነው ከዚህ በፊት ከነበረው ጋር ሲነጻጸር። ስለዚህ አብዛኞቻችሁ ጥቂት ተማሪ ቢሆን ነው ምናልባት ሁለት ወይም ደግሞ ከ77 ሺህ 75 ሺህ percent ተማሪ፣ 75 ሺህ ገደማ ተማሪዎች ዩኒቨርሲቲ join ያደርጋሉ በ freshman program ተብሎ ይጠበቃል ማለት ነው። ምናልባት ቢቀር 2,000 ተማሪ ገደማ ቢሆን ነው። Remedial የምትገቡት ያው ከ98% ኡ እንዳልኳችሁ ወይም ደግሞ ከመግቢያ ነጥቡን ያገኛችሁ ተማሪዎች ቀጥታ ዲግሪ ትማራላችሁ freshman ገብታችሁ። ሌሎቻችሁ ደግሞ remedial የማይገባ ተማሪ ደግሞ ምን ይሆናል የሚል ጥያቄ ያላችሁ ተማሪዎች remedial ያላለፈ ተማሪ 3 ዓመት ዲፕሎማ ፕሮግራምን ይማራል ማለት ነው። በቴክኒክና ሙያም ይሁን በኮሌጆች 3 ዓመት የዲፕሎማ ፕሮግራም ይማራል። ወይም ደግሞ ምርጫዬ ሙያና ቴክኒክ ነው ካለ አንድ ተማሪ ሙያና ቴክኒክ ላይ ደግሞ level 4 ድረስ ተምሮ COC ካለፈ በኋላ ዲግሪ መቀጠል ይችላል ማለት ነው። ሌላው ደግሞ ውጤት አያያዝን በተመለከተ ስናይ እንደሚታወቀው natural science አምስት ትምህርት ነው የተፈተናችሁት። ስለዚህ ከ500 ነው። ከ500 250 እና ከዛ በላይ ያመጣ ተማሪ ቀጥታ የ freshman program ወይም ደግሞ ያልፋል ማለት ነው። ማለፊያ ነጥብ 250 እና ከዛ በላይ ነው ማለት ነው። ከግማሽ እና ከዛ በላይ። Social science ደግሞ አራት ትምህርት ስለተፈተናችሁ ማለፊያ ነጥባችሁ 200 እና ከዛ በላይ ይሆናል ማለት ነው እና 200 በላይ ያመጣችሁ ተማሪዎች ቀጥታ freshman program ን join ታረጋላችሁ። ስለዚህ አብዛኛው ተማሪ ዘንድሮ freshman program ን ይገባል ተብሎ ይጠበቃል። ፕሮግራሙ እስካሁን ውጤቱ የቆየበት ምክንያት ትምህርት ሚኒስቴር በአጠቃላይ ሙሉ task force ኡ በ entrance exam ላይ ስለነበረ ነው። እንደሚታወቀው ከሰኔ 23 ጀምሮ natural science ተማሪዎች ሲፈተኑ ነበር። አሁን ደግሞ social science ተማሪዎች ፈተና ጀምረዋል ማለት ነው የመጀመሪያው ዙር ላይ ያሉ። ስለዚህ ሁለተኛው ዙር ደግሞ የሚጠናቀቀው በአጠቃላይ social science ን ተማሪዎች 8 በ8 ነው። ሐምሌ 8 ድረስ ነው የሚዘልቀው ማለት ነው። ሐምሌ 8 የመጨረሻ ፈተና የሚያልቅበት ነው። ስለዚህ ትምህርት ሚኒስቴር በአጠቃላይ የ entrance ፈተናን የሚጨርሰው ሐምሌ 8 ማክሰኞ ነው። ስለዚህ ከዛ በኋላ ነው ማለት ነው entrance, I mean remedial program ውጤት ይፋ የሚደረገው። ትምህርት ሚኒስቴር ውጤቱን ይፋ የሚያደርገው ከሐምሌ 8 በኋላ ነው ማለት ነው። ስለዚህ ሐምሌ 8 በኋላ ካለው በዚህ ሳምንት አትጠብቁ ማለት ነው። በዚህ ሳምንት የምትጠብቁት ነገር የለም። የሚቀጥለው ሳምንት entrance exam ካለቀ በኋላ ቀጥታ ትምህርት ሚኒስቴር የትኩረት አቅጣጫ ወደ remedial program ይፋ ማድረግ እና ከዛ ጋር በተያያዙ ጉዳዮች ላይ ይሆናል ማለት ነው። በ remedial program የሚሆን ቀጣይ በሚጠብቃችሁ የ freshman program ዙሪያ ማንኛውንም ጥያቄ የሚሆን አስተያየት ካላችሁ አስቀምጡልኝ። እያንዳንዱ በምታነሱት ላይ ማብራሪያ ለመስጠት ሞክራለሁ ማለት ነው። ቀጣይ በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም እድልን እመኝላችኋለሁ። ለሁላችሁም የምትፈልጉት የልባችሁ መሻት ሞልቶላችሁ የምትፈልጉትን department ወይም ፕሮግራም join አድርጋችሁ እንድትማሩ መልካም ምኞቴን እመኝላችኋለሁ። መልካም እድል፣ መልካም እድል ይቅናችሁ።